ጤና ይስጥልኝ። ይህ ኢትዮ ፎረም ነው። የሰሜን ኢትዮጵያው ጦርነት ያሳየን መጨካከን ለጆሮ የሚያም፣ ለአእምሮ የሚከብድ፣ ለዘመናችንም የማይመጥን ሆኖ ቀጥሏል። አምነስቲ ኢንተርናሽናል ከጥቂት ሳምንታት በፊት ባወጣው ሪፖርት ላይ የትግራይ ኃይሎች ወደ አማራ ክልል ገብተው በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉም በሲቪሊያኖች ላይ ግድያና ያስገድዶ መድፈር ጥቃቶችን መፈጸማቸውን ይፋ አድርጎ ነበር። ዛሬ ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል ባልተለመደ ሁኔታ በጋራ ለመጀመሪያ ጊዜ በኢትዮጵያ ላይ በጥምረት ያወጡት ሪፖርት ደግሞ ከዚህ ምድር እናስወግዳቸዋለን የሚል ርዕስ የሰጡት ሲሆን በ242 ገጾችም ተሰናድቷል። ሪፖርቱ በቢቢሲ፣ በአሶሺየትድ ፕሬስ፣ በአጃንስ ፍራንስ ፕሬስ፣ በአልጀዚራና ሮይተርስ ሰፊ ሽፋን እየተሰጠውም ነው። እኛም በዚህ ሪፖርት እጅግ ያነሰውን ለእናንተ ለአድማጮቻችን በሚመች መልኩ አዘጋጅተነዋል። ጥንቅሩን ስናሰናዳ የድርጅቶችን ሪፖርትናም የመገናኛ ብዙሃኑን ዘገባ ተጠቅመናል። እነዚህ የሰብአዊ ፍጡር ተቆርቋሪዎች ከአሁን በፊት የኢትዮጵያና የኤርትራ ኃይሎች በትግራይ ክልል አድርገውታል የተባለውን ወንጀል፣ የትግራይ ኃይሎች በጭናና ራያ ቆቦ ፈጽሞታል የተባለውን ጥፋት እነዚህ ተቋማትን ዋቢ አድርገን ለእናንተ ለአድማጮቻችን ማቅረባችንም የሚታወስ ነው። ወደፊትም በየትኛውም የሀገራችን አካባቢዎች ላይ በንጹሐን ላይ የሚደርሰውን ጥቃት በተመለከተ የሚወጡ ሪፖርቶች ካሉ ለእናንተ ለተወደዳችሁ ተከታታዮቻችን እንደ ከዚህ ቀደሙ ሁሉ እንደምናደርሳችሁ ለመግለጽ እንወዳለን። አሁንም የምንሰራው ከነዚህ ተቋማት ወስደን እንጂም እኛ የጨመርነው አንዳች ነገር እንደሌለ ከወዲሁ እንዲታወቅልን እንጠይቃለን። እናም ይህ የኢትዮ ፎረም አቋም አለመሆኑን ማስገንዘብ እንወዳለን። የተጠቀምነው የቀን አቆጣጠርም በራሱ በሪፖርቱ ላይ ባለውና በአውሮፓውያን አቆጣጠር ነው። አብራችሁን ቆዩም። አምነስቲ ኢንተርናሽናል ያነጋገረው የ42 ዓመቱ ጎይቶም የአዲጎሹ ነዋሪ ነው። ጥር 17 2011 ዓ.ም የአማራ ልዩ ኃይልና የአካባቢው ታጣቂዎች የትግራይ ተወላጆችን መርጠው ሲያስሩና ሲደበድቡ ነበር ይላል በከተማዋም። ከዛም በአቅራቢያው ወደሚገኝ ጫካ ለማምለጥ ሮጠም። ከአንድ ቀን በኋላ ከጫካ ወጥቶ ወደ ቤቱ እንዲመለስ ቤተሰቦቹ ጠሩት። እነዚህ ቤተሰቦቹን በርካታ ተጋሩ ተሰብስበው እንደተገደሉናም ወደ ተከዜ ወንዝ እንደተጣሉ ነገሩት። ጎይቶም እንዲህ ይላል። በዛች ቀን ቁጥራችን አሽቆለቆለም። ከተከዜው ክስተት በኋላ በከተማችን የተጋሩ አሃዝ በከፍተኛ መጠን ቀነሰም። ለመኖር ምን ምክንያት አልነበረንም። ከተማችን የኛ መሆኗም አበቃ በማለት መናገሩ ነው አምነስቲ የጠቀሰው። የተከበራችሁ የኢትዮ ፎረም ተከታታዮች፣ በዚህ ዝግጅት የምትሰሙት ሁሉም ነገር በቀጥታ ከሂውማን ራይትስ ዎችና አምነስቲ ኢንተርናሽናል እንደዚሁም ከቢቢሲና አልጀዚራ ከሌሎች የመገናኛ ብዙሃንም የተወሰደ መሆኑን በድጋሚ ማሳሰብ እንወዳለን። ድርጅቶቹ እንዳሉት ለዚህ ሪፖርታቸው ሲሉም ለ427 ሰዎች ቃለ መጠይቅ ማድረጋቸውን፣ ጥናቱን የሰሩትም ከታህሳስ 2020 እስከ መጋቢት 2021 ለአንድ ዓመት ተኩል ያክል መሆኑን ገልጿል። በዚህ ጥናታቸውም የጦር ወንጀል፣ የዘር ማጽዳትና በሰብአዊነት ላይ የሚሰራ ወንጀል ተፈጽሟል ብለው ደምድሟል። ጉዳዩን ከዩጎዝላቪያው ጋር በማነጻጸርም በዛች በፈረሰችው ሀገር የተፈጸመው የዘር ማጽዳት በዚች በኢትዮጵያ ተካሂዷል ይላሉ። በተለይም የምዕራብ ትግራይ አካባቢዎች በሚል በሪፖርቱ ላይ በተጠቀሱ ስፍራዎች ያለው የማንነት ጥያቄ ረጅም ጊዜን ያስቆጠረ ስለመሆኑ ሪፖርቱ ያነሳል። ከአማራ በኩል ህወሓት በትጥቅ ትግሉ ወቅትም ይሁን ወደ ስልጣን ከወጣበት ጊዜ ጀምሮም በብሔር አማራ የሆኑትን በመለየት እንዲፈናቀሉ፣ በጅምላ እንዲገደሉና እንዲታሰሩ መደረጉን የሚያነሱ ተደጋጋሚ ጥያቄዎች ስለመኖራቸውም ሪፖርቱ ያክላል። ለአብነትም የማንነት አስመላሽ ኮሚቴ በሚል የተቋቋመው ቡድን ህወሓት የፌዴራል መንግስቱን ስልጣን በጨበጠበት ዓመት ከ20 ሺህ በላይ የሚሆኑ አማራዎች ተገደው ከወልቃይትና ከአካባቢው እንዲወጡ ተደርገዋል። እነርሱም በሱዳን ለስደት ተዳርገዋል ሲል ይጠቅሳል። በዚህ አካባቢ ለረጅም ጊዜ የቆየው መሰል ጥያቄ ወደ ግጭት አድጎ በርካታ ተጋሮች ከጎንደር ሳይቀር እንዲፈናቀሉም ህወሓት መራሹ ኢህአዴግም በሺዎች የሚቆጠሩ የማንነት ጥያቄን ያነሱ የአማራ ተወላጆችን ማሰሩን ያትታል ሪፖርቱም። በፈረንጆቹ ህዳር 4 2020 ለትግራይ ክልሉ ገዢ ፓርቲ ህወሓት የሚታመነው ሰራዊትናም ለፌዴራል መንግስቱ የሚታዘዘው ጦር ውጊያ ከጀመሩ በኋላ ግን በአምነስቲ ኢንተርናሽናል ሪፖርት ላይ ምዕራብ ትግራይ ተብለው በተጠቀሱ ስፍራዎች ይኖሩ የነበሩ ተጋሮች በቀያቸውም ሆነ በህይወት የመኖር መብታቸው ጥያቄ ውስጥ ገባ ይላል። የሚያፈናቅላቸው፣ የሚያስፈራራቸው፣ በኃይል የሚያስወግዳቸው በዛም። ነዋሪዎችም ንብረታቸውን ተዘረፉ። አርሶ አደሮች ከማሳቸው አዝመራቸውን፣ ከጎተራቸው ምርታቸውን፣ እንስሳቶቻቸውንም ተነጠቁም። በጅምላ መታጎር፣ በሚታወቁትና በማይታወቁ እስር ቤቶች መታሰር፣ መገደል፣ መሰቃየትና ኢሰብአዊ አያያዝ የየዕለት ተግባር ሆነ በማለት ይጠቅሳል። አስተዳዳሪዎቹ የትግራይ ተወላጅ ሰዎች መሰረታዊ አገልግሎቶች እንዳያገኙ ከለከሉም። የሰብአዊ እርዳታ እንዳይደርሳቸው ከማድረግ አልፈው በአካባቢው እንዳይኖሩ ለማድረግ የሚያስችል ስራ ሰሩ እያለ ይቀጥላል ሪፖርቱም። በዚህ ክልከላ በተለይ አዛውንቶችና አካል ጉዳተኞች ዋነኛ ሰለባ ሆኗል። በዚህ አካባቢ ላይ ተፈጽሞ በሰብአዊነት ላይ የደረሱ ጥቃቶችም በወልቃይት የተሾሙ አስተዳዳሪዎችና ታጣቂ ኃይሎች ኃላፊነቱን ይወስዳሉ ሲልም ያክላል ሪፖርቱም። አንዳንድ ለጆሮ የማይጥሙ ለሰሚውም ግራ የሆኑ መረጃዎች ቀጥሎ ብትሰሙም የእነዚህ ድርጅቶች ዘገባ ውጤት መሆኑን ገልጸን ወደ ሪፖርቱ እንመለስ። ህዳር 4 2020 ጦርነቱ እንደተጀመረም የትግራይ ኃይሎች በምዕራባዊ የትግራይ አካባቢዎች ከኤርትራ፣ ከኢትዮጵያና ከአማራ ኃይሎች ጋር ከባድ ፍልሚያን አደረጉ ይላል። የፌዴራል ኃይሎችና አጋሮቻቸው የሁመራ ከተማን ጨምሮ በርካታ መንደሮችን ከኤርትራ ወገን ሆነው ደበደቡ። በዚህ ጊዜ የትግራይ ኃይሎች ለፌዴራሉ ተዋጊዎች መረጃ አቀብላችኋል ያሏቸውን ሰዎች አሰሩ፣ በጅምላ ሰብስበውም ገደሉ። ከዛ በኋላ ባሉት 10 ቀናት የፌዴራሉ መንግስት ኃይሎችና ተባባሪዎቻቸው በእነዚህ አካባቢዎች የሚፈጸሙትን እንደ ጦር ወንጀል የሚመስሉ ተግባራትን ገፉበት። መንደሮቹን አወደሙ፣ የህወሓት ደጋፊ ናቸው ያሏቸውን ገደሉ፣ አሰሩና አሰቃዩ ይላል። ድርጊቱ የምዕራብ ትግራይን ህዝብ ወደ ማዕከላዊ ትግራይናም ወደ ሱዳን እንዲሸሽ አደረገው። ማይካድራ ብዙ ህዝብ ከተጨፈጨፈባቸው ቦታዎች አንዷ ናት። ከህዳር 9 ጀምሮ የትግራይ ታጣቂዎች በገጀራ፣ በቢላ፣ በመጥረቢያና በመሰል ስለቶች ጭምር የአማራ ተወላጆች ናቸው ያሏቸውን ሰዎች ገደሉ። በዛን ዕለት ማታ የአማራ ኃይሎች የበቀል ስሜታቸውን ይዘው ገቡ። በርካታ ተጋሮችም ተገደሉ፣ ቆሰሉ። በጥቅሉ በከተማዋ 229 ሰዎች ሞቱ ይላል ሪፖርቱም። ይህ ድርጊት የፌዴራሉ መንግስት ሰራዊት ወደ ማይካድራ ከገባበት ከህዳር 10 ጀምሮም ቀጠለ። አካባቢውን ለቀው ያልወጡ የትግራይ ተወላጆች መታሰር፣ መሰደድና መገደል፣ ንብረታቸውን ማጣት የየዕለት ተግባራቸው ሆነ ይላል ሪፖርቱም። የአካባቢው ተጋሩ ንብረታቸው ከመወሰዱና ከመታሰራቸው በተጨማሪም የመጣውን ሰብአዊ እርዳታ እንኳን እንዳይሰጣቸው ይደረግ እንደነበር፣ የአማራና የኤርትራ ኃይሎችም በሺህ የሚቆጠሩ እንስሳትን ስለመውሰዳቸው፣ አሁንም በሺዎች የሚቆጠሩ የትግራይ ተወላጆችም እየታሰሩ ስለመሆኑ ያትታል። በአካባቢው በርካታ ከተሞች ይህ ጉዳይ አስቀድሞ ሲነገር ነበር። ሩዋሳ፣ አዲባኢ፣ አዲጎ፣ በአከርና መሰል አካባቢዎች ተጋሩ አካባቢውን እንዲለቁ ሲነገራቸው ነበር። በራሪ ወረቀቶችን በመበተን ከ24 እስከ 72 ሰዓታት ውስጥ አካባቢውን ለቃችሁ ውጡም፣ ካልሆነ ትገደላላችሁ የሚል ትዕዛዝ ሲሰጥ ነበር በማለት ነው ሪፖርቱ ያሰፈረው። የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች ጥምር ሪፖርት ጥር 17 2021 ሆነ ያለውን እንዲህ አስፍሯል። ታጣቂዎች ከወልቃይት ሰዎች ጋር ሆኖ በአዲ ጎሹ የሚኖሩ ወንዶችን ሰበሰቡ። በዛች ዕለት ከተሰበሰቡ ሰዎች ውስጥ 60ዎቹ ተመርጠው ተገድለው በተከዜ ድልድይ ስር ተጣሉ ሲልም ያክላል። ጎይቶም አምልጦ ወደ ጫካ ሄዶም ከዛ ግድያ ነበር። ይህ ግድያ የተከሰተው የትግራይ ኃይሎች በአማራ ኃይሎች ላይ ያደረሱትን ከባድ ጥፋት ተከትሎም ለበቀል የተሰነዘረ ሊሆን እንደሚችልም ይታመናል ብሏል በሪፖርቱ ላይ። የሁለቱ ድርጅቶች ሪፖርት እንዲህ ያለው ጆሮን የሚያጮሁ ታሪኮች የታተሙበት ነው። የሰብአዊ ፍጡር ተቆርቋሪዎቹ እነዚህ ተቋማት በምዕራብ ትግራይ ያሉ የትግራይ ተወላጆች አካባቢውን እንዲለቁ የአካባቢው አስተዳደሮች አውቶቡሶችን አዘጋጅተው እስከ ማቅረብ ደርሰው እንደነበርም ያስታውሳል። በፌዴራሉ መንግስት የተቋቋመው የትግራይ ጊዜያዊ አስተዳደር ባሳለፍነው ሰኔም ከ723 ሺህ በላይ ህዝብ ወደ ማዕከላዊና ሌሎች የትግራይ አካባቢዎች መፈናቀሉን ገልጾ ነበር። ከ51 ሺህ በላይ የሚሆኑት ደግሞ ወደ ሱዳን ተሰደዋል። በምትኩ የአማራ ክልል ባለስልጣናት ሰዎችን ወደ አካባቢው ሄደው እንዲሰፍሩ ሲቀሰቅሱ ነበር ይላል። ከሰኔ መጨረሻ ሳምንት በኋላ የትግራይ ኃይሎች በርካታ የክልሉ አካባቢዎችን መልሰው ተቆጣጠሩ። ነገር ግን በእነዚህ ስፍራዎች የትግራይ ተወላጆች ላይ ያለው ችግር ተባብሶ መቀጠሉንም ይጠቅሳል። ይህ በተለይ በሁመራና በአቅራቢያው የከፋ ሆነም። ነሐሴ ላይ የትግራይ ተወላጆች በጋራ ተጋደሉም። ይህ ከተፈጸመ ከወራት በኋላም ባሳለፍነው ህዳር ደግሞም የኤርትራ ኃይሎች ጭምር በተሳተፉበት በሁመራ፣ በአዴባይ፣ ራውያንና መሰል ከተሞች የሚኖሩ ሴቶች፣ ወንዶችና ህጻናት እንደዚሁም አዛውንቶች እንዲፈናቀሉ ተደረገ። የተረፉትም እስር፣ ረሃብና ችግር እጣቸው ሆነ ይላል ሪፖርቱ። የኢትዮጵያ መንግስት ይህንን ሁሉ ጥፋት በፈጸሙ ሰዎች ላይ የወሰደው የቅጣት እርምጃ በቂ አይደለም በማለት የሚገልጸው ሪፖርቱ የፌዴራሉም ሆነ የአማራ ክልል መንግስት በአካባቢው የተፈጸመ የዘር ማጽዳት የሚባል ነገር የለም ብለው ያምናሉ ብሏል። አምና የካቲት ላይ አሜሪካ በምዕራብ ትግራይ የዘር ማጽዳት ተፈጽሟል ብላ ያወጣቸውን ሪፖርት የኢትዮጵያ ባለስልጣናት ሐሰት ሲሉ አጣጥለውት እንደነበርም በአብነት በመጥቀስ ይህንን ሪፖርት በተመለከተም የፌዴራሉ መንግስትም ሆነም የክልሉ መስተዳደር ሀሳባቸውን እንዲሰጡ ተልኮላቸው እንደነበርም አምነስቲም የፌዴራሉ መንግስት አስተያየትን ከመስጠት ተቆጥቧል ሲል ገልጾታል። የአማራ ክልል መንግስት ግን መሰረተ ቢስ ሐሰተኛ መረጃ በማለት አጣጥሎት ምላሽ ሰጥቶበታል። ሁለቱ ዓለም አቀፍ የመብት ተሟጋቾች ዛሬ ይፋ ያደረጉት ይህ ሪፖርት የዓለም የመገናኛ ብዙሃን ቀልብን ስቧል። የኢትዮጵያ አህጉራዊና ዓለም አቀፍ አጋሮች በምዕራብ ትግራይ እየፈጸሙት ያሉት ወንጀሎችን ክብደት ለማሳየት ሳይችሉ ቀርተዋል ሲሉም የአምነስቲ ዋና ጸሐፊ አግነስ ካላማርድ መውቀሳቸውን ቢቢሲ አስነብቧል። የሚመለከታቸው መንግስታት እየተካሄደ ያለው የዘር ማጽዳት ዘመቻን ማስቆም ብሎም ከአካባቢው የተፈናቀሉ የትግራይ ተወላጆችን በፈቃዳቸውና ደህንነታቸው በተጠበቀ መልኩ ወደ ቀያቸው እንዲመለሱ ማስቻል አለባቸው ሲሉ ዋና ጸሐፊዋ ጥሪ አቅርበዋል። አክለውም ለተበዳዮች ፍትህ እንዲሰጥ መደረግ አለበት ብለዋል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የሰላም አስከባሪ ኃይል ምዕራብ ትግራይ እንዲሰማራ በሚጠይቀው በዚህ ሪፖርታቸው ጉዳዩን ኢትዮጵያ፣ ዓለም አቀፍ ሀገራት፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅት በጥብቅ እንዲከታተሉትም ጠይቋል። ሁለቱ ተቋማት ላለፉት 15 ወራት ያካሄዱትን ምርመራ ውጤት ተከትሎ በአካባቢው ያለውን አስከፊ የሰብአዊ መብቶች ጥሰት ለማስቆም በአፍሪካ ህብረት የሚመራ ሰላም አስከባሪ ኃይል መሰማራት እንደሚገባው መክሯል። በዚህም መሰረት በሁለቱም ተዋጊ ኃይሎች መካከል የሚደረጉ ስምምነቶች የሰላም አስከባሪ ኃይል ወደ ምዕራብ ትግራይ በአስቸኳይ ማሰማራትን ያጠቃለለ እንዲሆንም ጥሪ አቅርበዋል። እንደ መብት ተሟጋቾቹ ከሆነም የሰላም አስከባሪ ኃይል በስፍራው መሰማራቱም የሰብአዊ መብቶችን ለማረጋገጥ፣ የሰብአዊ እርዳታን ለማድረስናም በትግራይ አደጋ ላይ የወደቁ ሰዎችን ለመድረስ ቁልፍ እርምጃ ይሆናል ይላሉ። በአካባቢው ያለው ችግር ውስብስብና በቀላሉ የማይፈታ ስለሆነም ዘላቂ መፍትሄ እስኪያገኝ የሰላም አስከባሪ ኃይሉም በሁለቱም ወገን ያሉ ሲቪሊያኖችን ሊከላከል እንደሚችልም ገልጿል። በዚህ የዘር ማጽዳት፣ የጦር ወንጀልና በሰብአዊነት ላይ በተፈጸመ ጥቃት ዓለም ጆሮ ዳባ ልበስ ብሎታል የሚሉት ድርጅቶቹም ግኝታቸውን በቀላሉ እንደማያዩትም ተናግሯል። ይህ የተለመደ ወይንም በቀላሉ የምንሰጠው ምክረ ሀሳብ አይደለም። ነገር ግን የአፍሪካ ህብረት የሰላምና የጸጥታ ኮሚሽን የኢትዮጵያን ጉዳይ አጀንዳ አድርጎ ተወያይቶበት አያውቅም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም ተጨባጭ እርምጃ አልወሰደም። ይህንን ምክረ ሀሳብ የምንሰጠው የጉዳዩን አሳሳቢነት እንዲረዱት መነሻ ሀሳብ ለመስጠት ነው ሲል አምነስቲ ኢንተርናሽናል ተናግሯል። በጉዳዩ ዙሪያም ከሚመለከታቸው አካላት ጋር የፊት ለፊት ውይይቶችን ጨምሮም ምክረ ሀሳቡን እንደሚያቀርብ አስታውቋል። ሁለቱ የሰብአዊ ፍጡር ተቆርቋሪ አካላት ስለ ምዕራብ ትግራይ የሰራነው ምርመራ ከብዙዎች ጥቂቱን ብቻ ያካተተ ነው በማለት የሆነውን ነገር ከዚህ እንደሚልቅ ገልጿል። ምንም እንኳን ሪፖርት የወጣው የኢትዮጵያ መንግስት ገለልተኛ አጣሪ ወደ ኢትዮጵያ አይገባም ብሎ በከለከለ ማግስት ቢሆንም ሂዩማን ራይትስ ዎችና አምነስቲ ኢንተርናሽናል ግን ያልተገደበ ምርመራ እንዲደረግ ይጠይቃሉ። ለዚህም የኢትዮጵያ ባለስልጣናት የተባበሩት መንግስታት የሰብአዊ ጉዳዮች ምርመራ እንዲደረግ ትብብር ማድረግ አለባቸው። በምዕራብ ትግራይ ያሉና መንግስት እውቅና ያልሰጣቸው ታጣቂ ኃይሎች ትጥቅ እንዲፈቱ የሚጠይቀው የድርጅቱ ሪፖርትም የሲቪል አስተዳደሩም በዚህ ጥፋት ላይ እየተሳተፈ ነው ይላል። የአማራ ክልል ባለስልጣናትም ጦርነት እንደተጀመረ ከአካባቢው ተሰባስበው የታሰሩ ሰዎችን እጣ ፈንታ በይፋ እንዲገልጹናም ለህዝብም እንዲያሳውቁ የሚጠይቀው ይህ ሪፖርት የኢትዮጵያ ባለስልጣናት እነዚህ በማይታወቁና በሚታወቁ ቦታዎች ያሉ የትግራይ ተወላጆችን በተመለከተም የውጭ መርማሪዎች እንዲያገኟቸው መፍቀድ እንዳለባቸው ይጠይቃል። በነገራችን ላይ በሰብአዊ መብት ተቋማቱ ይህ ወሰን የለሽ ግድያና እስር ተከናውኗል የተባለው ጦርነቱ ከተጀመረና የፌዴራሉ መንግስት ያሰማራው ሰራዊትም ወደ ትግራይ ከገባ በኋላ ነው። በአጭር አገላለጽ ይህ የሰብአዊ መብት ጥሰትና ግድያ ተፈጸመ የተባለው ጦርነቱ ከተጀመረ ከአምስተኛው ቀን ማለትም ከጥቅምት 29 2013 ጀምሮ መሆኑን ሪፖርቱ ያሳያል። የኢትዮጵያው ጠቅላይ ሚኒስትር ግን አንድም ሲቪል አልገደልንም ብለው ያወጁት ጦርነቱ ከተጀመረ ከ27 ቀናት በኋላ ማለትም ህዳር 21 2013 ነበር።
አንዲት ከተማ አንድ ሰው አልገደለም መከላከያ። የማንም ሀገር ወታደር ቢሆን ከዚህ የበለጠ ብቃት ማሳየት አይችልም።
የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ይህ የፌዴራል መንግስቱ ይህንን ፕሮግራም እስካጠናቀርንበት ጊዜ ድረስ ምላሽ ያልሰጠበት፣ የአማራ ክልል መንግስት ደግሞ መሰረተ ቢስና ሀሰተኛ በማለት የገለጸው ይህ የሁለቱ ተቋማት ሪፖርት የሰማችሁትና ሌሎች በርካታ ጉዳዮችን አንስቷል። ኢትዮ ፎረም በሪፖርቱ ላይ የተጠቀሱትን መረጃዎችን በገለልተኝነት ማረጋገጥ አልቻለም። ይሁን እንጂ ሀገራችን የትኛውም ስፍራ ላይ ለዛውም በገዛ ህዝቦቻችን መካከል ግጭት ይቆም፣ ጦርነት ይበርድ፣ ሰላም ይወርድ፣ ይቅርታና ምህረት ይሰፍን ዘንድ የዘወትር ምኞታችንና ልመናችን ነው። አበቃን። ቸር ያሰማን።